በወሎና አካባቢው የሚገኙ የመስህብ ሀብቶችን የቱሪዝም መዳረሻ ለማድረግ አቅዶ እየሰራ መሆኑን በወሎ ዩኒቨርሲቲ የቱሪዝምና ሆቴል ማኔጅመንት ትምህርት ክፍል አስታወቀም። ትምህርት ክፍሉ የቱሪዝም ሳምንትን በተለያዩ ዝግጅቶች አክብረዋል። አሊመር እንደሚከተለው ተከታትሎታል።
ቱሪዝም ለአንድ ሀገር እድገት መፋጠን አይነተኛ ሚና ይጫወታል። በርካታ የቱሪስት መዳረሻ መሆን የሚችሉ እምቅ ሀብቶች ባለቤት የሆነው ወሎና አካባቢው ከነዚህ ሀብቶቹ ማግኘት ያለበትን ጥቅም ሳያገኝ ቆይተዋል። አሁን ላይ ግን አካባቢው የታደላቸውን ተፈጥሯዊም ሆነ ሰው ሰራሽ መስህቦችን በማልማት የቱሪስት መዳረሻ ለማድረግ ብሎም ዘርፉ እንዳይለማ ያደረጉ አሰራሮች እንዲቀየሩ ለማስቻል አቅዶ እየሰራ መሆኑን በወሎ ዩኒቨርሲቲ የቱሪዝምና ሆቴል ማኔጅመንት ትምህርት ክፍል የቱሪዝም ሳምንትን ባከበረበት ወቅት አስታውቋል።
ላሊበላ እንደምታዩት በኢትዮጵያ ቁጥር አንድ የሚባል መስህብ ነው። አብዛኛውም ይህ cultural tourism፣ cultural tourist የሚባሉት ቁጥር አንድ የሚጎበኙት ላሊበላን ነው። ከላሊበላ ቀጥሎ ስታዩት ግሸን፣ በተለይ domestic tourism የሀገር ውስጥ ጎብኚዎች ምን ያክል በአመት እንደሚፈሱ እዛ አካባቢ ያለ ሰው ምስክር ነው። ከዛ ቀጥሎ ሀይቅ አለ። ሌላው ጀማ ንጉስ አለ። በተለይ ደግሞ ወረኢሉ ዝግ አለ። የተለያዩ Islamic የሆኑ ቅርሶች አሉ። አርጎባ ላይ ያለው ብታዩት ከ900 ዓመት በላይ የሆነ Islamic የሆነ ቅርስ አለ። ወደዚህ ወደ ምዕራብ እንሄድ ጋስጫና እናደገር በጣም ያልተነኩ ባህላዊና ሃይማኖታዊ ቅርሶች አሉ። እዚሁ ደሴ ከተማ ውስጥ ከመጣን ደሴ ከተማ በነገራችን ላይ በኢትዮጵያ ከሶስት በላይ ቤተ መንግስት ያሉባት ብቸኛዋ ከተማ ነች። ለምሳሌ አካባቢው ሁለት ብሔራዊ ፓርኮች አሉት። Historic route የሚባል አለ። ከአዲስ አበባ ተነስቶ ላሊበላ አድርጎ ባህር ዳር አድርጎ ወደ ላይ ወደ ሰሜን እስከ አክሱም የሚዘረጋው historic route እንደ አጋጣሚ ወሎን ዘሎት ነው የሄደው። አሁን እኛ እንደ ዩኒቨርሲቲ የምንሰራው የ historic route ወሎ እንዲካተት ነው።
ዩኒቨርሲቲው በምስራቅ አማራ የሚገኙ የመስህብ ሀብቶችን የቱሪስት መዳረሻ ለማድረግ የማስተዋወቅና በዘርፉ ብቁ የሰው ሀብት ለማፍራት በትኩረት እየሰራ መሆኑን የትምህርት ክፍሉ ምሁራን ይገልጻሉ።
በርካታ የቱሪዝም ሀብቶች አሉን። ሀብት ናቸው። እንደውም ገና ወደ መዳረሻነት አልተቀየሩም። በእኛ እምነት መዳረሻ ለመባል፣ አንድ የቱሪዝም ሀብት መዳረሻ ለመባል ጥሩ infrastructure ያለው፣ ቱሪስቱን ማቆየት የሚችል መሆን መቻል አለበት ማለት ነው። ስለዚህ በተለያየ ምክንያት አንዱ የ infrastructure ጉዳይ ነው። ከዛም ባለፈ ሌላ ብዙ ጉዳዮች ይኖራሉ። በእነሱ ምክንያት ወደ attraction ወይም ወደ መዳረሻነት በጥሩ ሁኔታ ያልተቀየሩ ናቸው። ስለዚህ ዩኒቨርሲቲው በደንብ ቱሪዝሙን ማስተዋወቅ እንዲችል እናደርጋለን ማለት ነው።
በ service management በደንብ ብቁ የሆነ ሰው ስለሌለ የ service gap አለ። አንድ ሆቴል ሄደን satisfied ሆነን አንወጣም እውነት ለመናገር። እና ስለዚህ ያን gap ለመሙላት ምን አለብን የኛ ኃላፊነት ብለን ነው ብናስበው ተማሪዎቹን በደንብ ብቁ አድርጎ በ internship ሁሉ እየወሰድን practical እንዲያዩ እያደረግን፣ practical shop ም አለን እኛ፣ እሱን እያሳየን በደንብ ብቁ ሁነው ደሴ ከተማና ወሎ አካባቢ ያለውን የ service improved ሆኖ በደንብ ተስተካክሎ የሚመጡን customer ኦች satisfied አድርገን ወይም ደግሞ ደስተኛ ሆነው እንዲሆኑ ማድረግ ነው።
ይህ አካባቢ ለሀገሪቱ ብሎም ለክልሉ ያለው የቱሪዝም አቅም ከፍተኛ ነው። ይህንን የቱሪዝም አቅም የማስተዋወቅ፣ ወደ ቢዝነስ የመቀየር፣ ወደ ገንዘብ የመቀየር ኃላፊነት ደግሞ እንደ ተቋም የወሎ ዩኒቨርሲቲ ነው። እንደ ትምህርት ክፍል ደግሞ የቱሪዝምና ሆቴል ማኔጅመንት ትምህርት ክፍል ነው።
በወሎ ዩኒቨርሲቲ የቱሪዝምና ሆቴል ማኔጅመንት ትምህርት ክፍል ፓናል ውይይትና ሁነት ፈጠራን ጨምሮ የቱሪዝም ሳምንትን በተለያዩ ዝግጅቶች ያከበረ ሲሆን መሰል ሁነቶች ዘርፈ ብዙ ጥቅም እንዳላቸው ነው አስተያየታቸውን የሰጡ ተማሪዎች የተናገሩት።
በ theory የተማርነውን ትምህርት በተግባር ማየት ማለት በጣም ብዙ ፋይዳ አለው። ያ ማለት ወጥቶ ይሄ ተማሪ ስራ ፈጣሪ ነው የሚሆነው። Event ኦች እንዴት እንደሚዘጋጁ ያያል። Theory የተማሩን በተግባር ሲማር ሲደገፍለት በጣም advantage ነው፣ ወይም ደግሞ ለተማሪ በጣም ብዙ እንትን አለው። ሌሎች ደግሞ linkage የምንፈጥርባቸው ናቸው። በዚህ አጋጣሚ ከተለያዩ አካላት ጋር እንዴት ፕሮግራሞችን ማዘጋጀት እንዳለብን ስለሆነ በደንብ በትክክል እንጠቀማለን።
ከዚህ ተመርቀን ስንወጣ የተለያዩ event ኦች እንድናዘጋጅ፣ እንደዚህም ቱሪዝምን በተመለከተ እና ከቱሪዝምን በተጨማሪ እንዴት ነው ቱሪዝምን ከተለያዩ ባለድርሻ አካላት ጋር አገናኝተን እንዴት ነው ቱሪዝምን ሰፋ አድርገን ልናስተዋውቅ የምንችለው የሚለውንም ፕሮግራሙም ደግሞ እንዴት እንደሚዘጋጅ እንድናውቅም ይረዳናል።
ዩኒቨርሲቲው የቱሪስት ሀብቶችን ለማስተዋወቅ የሚያደርገውን ጥረት ባለድርሻ አካላት እንዲያግዙትም ጥሪ አቅርበዋል።